በወንጀል አድራጎቶች ውስጥ ተሳትፈዋል በተባሉ 125 የባጃጅ ባለቤቶች ላይ ሕጋዊ እርምጃ መወሰዱንም የአዳማ ከተማ የወንጀል ምርመራ ዘርፍ ኃላፊ ኮማንደር ከበደ ለገሰ ለቪኦኤ ገልጸዋል። ገልሞ ዳዊት ዝርዝሩን ያሰማናል።
አዳማ ውስጥ የመጓጓዣ አገልግሎት የሚሰጡ ከ12,000 በላይ ባለሶስት እግር ተሽከርካሪዎች እንዳሉ የከተማይቱ ፖሊስ ይናገራል። ከመካከላቸው ጥቂቶች ፍቃድ ከወሰዱለት ዓላማ ውጭ በወንጀል አድራጎት ላይ የተሰማሩ መኖራቸውን ደርስንበታል ብለዋል የአዳማ ከተማ የወንጀል ምርመራ ዘርፍ ኃላፊ ኮማንደር ከበደ ለገሰ።
Yeroo baay'ee magaalaa kana keessatti darbee darbee keessaa
ብዙ ጊዜ የስርቆት ወንጀል በዚህ ባለሶስት እግር ተሽከርካሪ ይፈጸማል። ለምሳሌ ሁለት ወይም ሶስት ሆነው ተሳፋሪን ወደ ተሽከርካሪው አስገብተው ከኪስ ገንዘብ መውሰድ አለ። በዚህ ተሽከርካሪ ከተማ ውስጥ እየዞሩ ስልክ የሚያናግሩ ሰዎችን አድነው ስልካቸውን በተለያየ ዘዴ የመቀማት ስራም አለ። ሌላ ደግሞ ከቆሙ ተሽከርካሪዎች ጎማ ነቅለው በባጃጅ የሚሰወሩም አሉ። አሁን በዚህ ቅጥር ግቢ የምታያቸው በዚህ መሰል ድርጊት ተሰማርተው የነበሩና በቁጥጥር ስር ያዋልናቸው ናቸው። ባሳለፍነው 2013 ዓ.ም ወደ 153 ባለሶስት እግር ተሽከርካሪዎችን በቁጥጥር ስር አውለናል።
የአዳማ ከተማ ፖሊስ መሰል ወንጀሎች ላይ የተሰማሩ ግለሰቦችን መለየቱን ኮማንደር ከበደ ገልጸው ከነዋሪዎች በሚያገኙት መረጃ መሰረት እንደሚንቀሳቀሱና ተጠያቂዎችን ለሕግ እያቀረቡ መሆናቸውን ተናግረዋል።
Naannoo nama 113 qabeenya kan deebi'ee fi
ወደ 113 የሚሆኑ ንብረታቸውን የተዘረፉ ሰዎች ሀብታቸውን መልሰው እንዲያገኙ አድርገናል። ከ20 በላይ ተጠርጣሪዎች ችሎት ፊት ቀርበዋል። ወንጀል የተፈጸመበትን ባጃጅ ይዘው ወደ አቅራቢያ ከተሞች የኮበለሉም አሉ። ነገር ግን ከ90% በላይ የሚሆኑት በቁጥጥር ስር ውለው ለፍርድ ቀርበዋል። ሌሎች ደግሞ ምስክር ባለመኖሩ ንብረት አስመልሰን ብቻ የተውናቸውም አሉ።
ባለሶስት እግር ተሽከርካሪዎችን በመጠቀም ይፈጸማሉ የሚባሉ ወንጀሎች ተጠቂ የሚሆኑት ተሳፋሪዎች ብቻ ሳይሆኑ የባጃጅ ሾፌሮችም የሚጠቁበት ጊዜ እንዳለ በስራው ላይ ለ4 ዓመት እንደቆየ የገለጸው ሲሳይ ባልቻ ይናገራል።
ለመንጠቀቅም ፈጣሪ ካልጠበቀ ይከብድሃል ስራው ማለት ነው። ሰው ጨዋ አይደለም፣ ቀምሰህ አታየውም፣ መለየት አችልም በእይታ። እና የት ላደርሳችሁ አልኳችሁ፣ ሻንጣ ይዞ ነበር ማለት ነው። እኔ ደግሞ ውስጤም ቢጠራጠርም አዳማ ዩኒቨርሲቲ በነጋታው ያስመረቅ ነበር። እዛ ለምርቃት የመጡ ሰዎች ናቸው ይመሰለኝ። ቤቱን አናቅም ምናምን አይነት ዋንጋሪ ጋ ነው የምጠብቀን ልጅቷ አይነት ነው ያወሩኝ። እሺ ብዬ ተስማምቼ።